ወንዶች የሚሰጡት reason ለፍቺ like የት ገባ፣ የት ወጣ፣ ለምን እንደዚህ ያልሆነም፣ like በእሷ ቁጥጥር ስር የሆነ ከመሰለው ወንድነቱን like ይገባቸዋል ብዬ አስባለሁ። በጣም ነፃነት የምንጋፋው ነገር አለ። ሁሉንም ነገር ማወቅ የምንፈልገው ነገር አለ እኛ ሴቶች። ያ ደግሞ እነሱን ያስጨንቃቸዋል፣ ወንዶችን ማለት ነው። ሁለተኛ መጨቃጨቅ ነው። ቤቱ ሰላም ካለው ለመለያየት ምክንያት ይሆናል ብዬ አላስብም። እና
ኢክሩ፣ አንድ ጥያቄ ግን ልጠይቅሽ። ቅናተኛ ነሽ? ትቀኛለሽ?
አላግባብ የሆነ ነገር ካየው ጠብአን እቀናለሁ።
ይሄ መልእክቴ ማለት ነው ለማላይክ ነው፣ የኢክራም ባለ ማላይክ ማለት ነው። ምን አስበህ ነው ጀርጋዲያው ማለት ነው። ገና ሲተዋወቁ ኢክራምና ማላይክ ብሎ ከፈተ። ኢክራምና ማላይክ ብቻ ብሎ ከፈተ ቲክቶክ ስሙን ማለት ነው። አሁን ደግሞ ማላይክ አብዱ እንኪ ቢረባሽ አለና አብዱ ማላይክ ብሎ ክፍት ስሙን ቀይሮ ማለት ነው። ለምን እህታችን ስም ተነጠለ? ይሄ እኮ ምን አገባሽ የምትሉ ሰዎች አሁን ትኖራላችሁ። ግን ፕሮግራሙን እኮ እህታችንን ለማስደሰት የጥሪ ካርድ ሳይደርሳችሁ በሞባይል ተነግሮላችሁ ነው የሄዳችሁት አይደለም እንዴ? ስለዚህ ያገባናል። መልስ፣ ወላሂ የእህታችንን ስም መልስ ለማለት ፈልጌ ነው። ለማንኛውም መልስ። የምን እንትን ነው? አረ።
አረ ኦይ ዘንድሮ ትዳር! አረ ወይኔ፣ አረ ወይኔ! እንዲህ እኔ አላምንም። ማሊክና ኢክራም ተለያዩ፣ እኔ አላምንም። አረ እዛ ሰፈር እየተወራ ነው። አረ ወይኔ፣ ዛሬ ሁለት ነገር አየሁ፣ ሁለት ነገር አየሁ። በእናታችሁ በጣም ነው ያሳዘነኝ፣ በጣም ነው የተከፋሁት፣ በጣም ነው የገረመኝ። ምንድን ነው በመጀመሪያ፣ አረ ይገርማል። ያልሞተን ሰው ሞተ እያላችሁ ደግሞ የምታወሩ ጨቢቲ፣ እናንተ እውነት ሞቷል? እኔ ለእናንተ ልጠይቃችሁ። ውይ እኔ በጣም ነው የደነገጥኩት። ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ ተጋርም ያለው ምንድን ነው፣ በጥሩ ነገር አይደለም የመጣሁት። እንግዲህ ሰሞኑም ጥሩ ነገር እየተሰማ አይደለም። ኢክራምን እማማ ጨቤ እና ቢኒ ወይም ደግሞ አባባ ጨቤ ታውቃላችሁ ጥሩ ላይ አይደሉም። እንግዲህ እኔ prank አይደለም ብዬ ነው ማስበው። እውነት የተጣሉ ነው የሚመስለኝ እና እነሱ እየተነጋገርን እያለ ሌላ ነገር እየሰማን ነው። እንግዲህ ጩቢቲ እውነት ሞቷል ነው ወይስ ምንድን ነው? እኔ ግራ ስለገባኝ ይህን ጥያቄ ለእናንተ ልጠይቃችሁ። ዋነኛው የመጣሁበት እንደገና እንግዲህ ታውቃላችሁ፣ ባለፈው የዛሬ 2 ወር ታውቃላችሁ፣ ታስታውሳላችሁ፣ ኢክረምና ማሊክ የሚባል እጅግ በጣም የተደነቀ ያማረ እልል የተባለለት እንዲህ በቃ የስልጤው ዘፋኝ መሀመድ ስርጋጋ የተገኘበት ያ የሚያምር ሰርግ፣ ያ የሚያምር እጅግ በጣም እኔ ምን ልበላችሁ በጣም የተደመምኩበት ሰርግ ነበርና ዛሬ ተለያዩ ሲባል በጣም ገረመኝ፣ ደነገጥኩኝ። Like ማሌክ የሚባለው ማሌክ and ኢክረም ብሎ ነበር የቲክቶክ ስሙ የነበረው፣ ስሙን ቀየረ። እንደዛውም ደግሞ ቪዲዮ ደለቱ። ልክ እንዴት ነው ሰላም ተስፋዬ ያደረገችው style ማለት ነው። አንዳንድ ጊዜ ወጥተው አይናገሩም እና የዘንድሮ ትዳር አሁን ለሚያገባው ሰው ምን እያሳዩ እንደሆነ በጣም ያስጠላል። ትዳሩ እየበረከተ አይደለም። የሆነ በቃ ተጋቡ ተፋቱ፣ ተጋቡ ተፋቱ የሆነበት ጊዜ ሆነ። እጅግ በጣም ነው የደነገጥኩት። By the way ማለት እኔ ቢያንስ በ2 ወር ሰው ይፋታል። አረ በጣም ያስፈራል። የእውነት የእውነት እኔ እንጃ ማለት ሳይግባቡ ነው የሚጋቡት። እኔ ግራ እየገባኝ ያለው ማለት ነው። እንግዲህ እሷም እንደዛው ቪዲዮ የሰርጓን አንስታለች። በጣም እንግዲህ ዛኔ በጣም ተቀውጧል። እጅግ በጣም አነጋጋሪ የሆነ ሰርግ ነበረ። ጉርሻ ሚዲያ ላይ ብዙ ቲክቶክ በሙሉ ተጥለቅልቆ የተደመ ለካ አንዳንዴ አፍ የበዛበትም ነገር ጥሩ አይደለም። ደበቅ ያለ ነገር ሲፋቱም ባይፋቱም እንዲህ አይጋነንም። እንደዚህ ግን ሰርጋቸውን ውጭ ወጥተው ማለት በጣም በቃ አለልኝ ተብሎ ሲደገስ መቅደስ፣ እቺ መቅደስ አርቲስቷ ታውቃላችሁ እንዴት የሚያስቀና ሰርግ ነበር። እንደዚህ ተለያዩ እንዲህ በቃ አሁን ሰላም ተስፋዬ አርቲስቶቹ በእርግጥ የተለመደ ነው። ግን እቺ እንግዲህ ዱባይ ላይ ነው የምትገኘው ኢክራም።
ሴት ልጅ ስታገባ እንዲህ ሰርግ ደስ ይላል አይደል? የሰው ልጅ ደስታን ማየት ደስ ይላል። ሀዘን ነው ማየት የሚያስጠላውና በጣም ተደምሜ ነበረ። እንግዲህ እሱም ከቲክቶኩ ላይ የእሷን ቪዲዮ የሚባል ደልቶ የእሱን ብቻ እና ደግሞ ስሙን ቅይር አድርጎ የራሱን ማሌክ የሆነ ነገር ብሎ ቀየረና ምናምን ነገር። እንግዲህ እሷም ጥያቄ ተጠይቃ መግቢያ ላይ እንደሰማችኋት ትቀኛለሽ ወይ ሲባል አዎ፣ አላግባብ የሆነ ነገር ሳይ እቀናለሁ፣ አዎ፣ ሊያለያይ ደግሞ ይሄ ምክንያት ይሄ ብላ ያወራችሁ ነገር አለና በጣም shame ይይዛል ማለት በ2 ወር ተለያዩ ወይም ተለያየን ማለት እጅግ በጣም ነው የሚከብደው። እኔም ሸምሞኛል የምር። ኧረ በስመ አብ በጣም ያስደነግጣል። ትዳር በዚህ አይነት እኮ በቃ single የሆኑት ወይም የሆን ነው በቃ አናገባም። I love you single። አረ ወደድኩት ብቸኝነቴን። እንዴ ምን አስባችሁ ነው ግን እንድንፈራ፣ ትዳርን እንድንፈራ አደረጋችሁን እኮ። በዚህ ስንሄድ ተለያየን ነው፣ በዚህ ስንሄድ ተለያየን ነው። በዚህ ስንሄድ እንኳን እስኪ መሀል ላይ ያላችሁ እስኪ ጥሩ ነው ትዳር ጥሩ ነው በሉን፣ ትዳር ጥሩ ነው በሉና። እዚህም ስንወጣ ፍቺ ነው፣ በዚህም ስንወጣ ፍቺ፣ ተጣለን፣ አልተስማማንም። By the way ኧረ ሳይግባባ አንዳንድ ሳንግባባ መጋባት ግራ እንደዚህ ያጋባል። ወይም ደግሞ ቢያንስ ተጠናኑ፣ በጣም ተጠናኑ። በቃ ማለት ውስጡ ሌላ ውጩ ሌላ፣ ዝም ብሎ ብቻ ከላይ ላይ መተዋወቅ ጥሩ አይደለም። Like ከመጋባታችሁ በፊት አብራችሁ ማለት ቀን በቀን መገናኘት ስላችሁ like ባህሪ ለባህሪ የሆነ ይሄ ውስጣዊ ነው ውጫዊ ነው ውብ እንትኑ እንትን የሚለው ወይስ ውበት ብቻ ነው የሚለውን ነገር፣ ትክክለኛ የትዳር ሰው ነው፣ ቃሉ አይለዋወጥም ወይ ደግሞ እሷም እንደዛው ውበት ብቻ ናት ወይ ደግሞ ተግባሯ ሌላ ነው ወይስ ደግሞ ተግባር ላይም እንደዛ ወይ የምትናገረው ልክ ነው እንደ ተግባሯ ነው ወይም ደግሞ ሁለቱም አንድ አይነት ተመሳሳይ መሆን አለበት። ያ ማለት ተግባሩና ቃሉ፣ ተግባሩና የሚያወራው ሰው። አለበለዚያ like አንድ ሰው ዝም ብሎ ብቻ ያወራል፣ ተግባሩ ላይ ዜሮ ነው ማለት ነው። ትዳር ወዳለው ካለ አንድ ሰው፣ ትዳር ወዳለው ካለ አንድ ሰው ልክ ዝም ብሎ መውደድ ብቻ ሳይሆን ተግባሩ ላይ የሚያወራው ቀን በቀን ከሚያወራው ነገር ይመሳሰላል። እና በጣም ነው ያፈርኩት። በጣም ነው የሚያሳፍረው። በጣም ማሊክ አንተ መጀመሪያም ሲጀመር by the way ያው ሰው ልጅ ይማራል ወይም ደግሞ በነበረበት ማንም አይቆይም ተብሎ ነው። ይሄ ማሊክ እንግዲህ ታውቃላችሁ ከቀድሞ ባለቤቱ እንደተለያየ ልጅም እንዳለው የሚታወቅ ነው። ነገር ግን ያ ማለት አልተቀየረም ወይ ደግሞ ለትዳር አይሆንም ብላ ስላሰበች ይመስለኛል ኢክራም ለትዳር የተስማማችሁና ስለዚህ ይሄ ሰው ገና አሁንም ገና ይቀረዋል ማለት ነው። ማለት ገና life አልቆምም። ዝም ብሎ ከዛም ከዛም መሮጥ ያምረዋል ሳስበው። ለምንድን ነው ብትሉኝ በዛችኛዋም ትዳር አልረጋም፣ በዚችኛዋም በኢክረም ካልረጋ ትዳሬ ትዳር ነው ብሎ ካልኖረ ሴት ልጅ እኔ እንጃ ከስንት አንዷ ይሁን እንጂ ሴት ልጅ ትዳር አልፈልግም፣ ትዳር ከያዘች በኋላ ፍታኝ ወይም ደግሞ ትዳር አልፈልግም አትልም። ወይ ደግሞ ትዳር ላይ ሆና የምትዞር የምትማግጥ ሴት አላይም። እኔ እንጃ እንግዲህ እናንተ ይሄንን እውነት ከተሳሳትኩኝ እናንተ መልሱኝ፣ comment ላይ ጻፉ። እውነት ከሆነ ማለት እኔ ከተሳሳትኩኝ ማለት ነው። ሴት ልጅ እንደዛ ብዙ ጊዜ ግን ይሄ ግን የሚታየው ወንድ ላይ ነው። ብዙ ጊዜ ደግሞ ወንዶች አሁን በእስልምና ስንሄድ ለምሳሌ እስከ ሶስት እስከ አራት እስከ እኔ ልንገራችሁ ይፈቅዳል፣ ግን የአንዷን ሀቅ ሲወጣ እንጂ ዝም ብሎ አራቱን አምስቱን ይፈቅዳል ብሎ ማግባት አይደለም። ስለዚህ እንትን ስለሚባል ብቻ እንደዚህ ማድረጉ፣ ሴት መቀያየሩ፣ ወንድ መቀያየሩ፣ ሴትም ጋር እንደዚህ አይነት ህይወት ካለች የምታደርግ ሴት ወንድ ስለቀያየርሽ ምንም እንትን የለም ወይ ደግሞ አንዴ አለመግባት፣ ቆም ብሎ ትዳር የሚለውን ነገር አለመያዝ፣ በቃ ዝም ብሎ መኖር ወይም ደግሞ ምናምን ነገርና እንደኔ ደስ አይለኝም ይሄ ነገርና ብቻ ፈጣሪ ከፈጣሪ ነው ትዳር የሚሰጣችሁ። እውነተኛውን ትዳር ይስጣችሁ ቤተሰቦቼ። ይሄን ነው የምለው። በጣም ነው ማለት በጣም ነው የተከፋሁት። በጣም የሚያምር ሰርግ ነው። ምን አለ ቢሰምር ብቻ በጣም ነው ያዘንኩት። እንግዲህ ሽማግሌ ካላችሁ ወይ ደግሞ የእሷ ጓደኞች እነ ሳሪ ምናምን አላችሁ ይሄን ነገር ብትፈቱት እንደኔ ደስ ይለኛል። ያው ሚዲያ ላይ ተለያይተናል ብለው ባይሉም እንግዲህ ሁሉ ነገር ደላልተዋል። Live የምታውቃላችሁ አንድ ላይ ነበር live የሚገቡት። አሁን እኩል ላይ አንድ ላይ አይገቡም።
እንግዲህ ቀስ በቀስ ያው እንትን ማለቱ አይቀርም። እሷ ፍንጭ እንግዲህ የተናገረችውን ሰምታለች። በጣም ነው ያዘንኩት። እነማማ ጨቤም ብትታረቁ ደስ ይለኛል። እዚህ ጋም እነ ማሌክ ብትታረቁ ደስ ይለኛል። የሚሰማው ነገር እጅግ በጣም ነው የሚያስጠላው። ብቻ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ይሄንን ነው። ሰላሙን ያወርድላችሁ፣ ወደ እርቅ ተመለሱ ነው የምለው። ቪዲዮን like ካላደረጋችሁ like አድርጉ። በዜና በሌላ ዜና ደስ በሚል ታርቀዋል በሚል ዜና እመጣለሁ። በያላችሁበት መልካም ጊዜ ተመኛላችሁ። Bye bye። ወዳችሁ።